በሩሲያ ቭላዲቮስቶክ የተካሄደው የብሪክስ አባል ሀገራት ዓለም አቀፍ የፖለቲካ ፓርቲዎች ፎረም በስኬት ተጠናቋል።
የጉባኤ ተሳታፊዎችም በጉባኤው ማጠናቀቂያ ላይ 24 ነጥቦችን የያዘ የአቋም መግለጫ በማውጣት ለስኬታማነቱም እንደሚሰሩ ቃል ገብተዋል።
በዚሁ መድረክም ኢትዮጵያ የላቀ የዲፕሎማሲ ድል ማስመዝገቧን የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ አቶ አዲሱ አረጋ ገልጸዋል።
ዓለም አቀፋዊ ብዝሃነት ለብዝሃ ዋልታ ስርዓት በሚል መሪ ቃል ከሰኔ 9 እስከ ሰኔ 12 በተካሄደው ፎረም ጥቂቶች ብቻ የሚወስኑባት ዓለም በብሪክስ አባልና አጋር ሀገራት ስር ለሚገኘው አብዛኛው የዓለም ሕዝብ የፖለቲካ ተሳትፎ፣ የሀብት ተካፋይነት፣ የኢኮኖሚ ተጠቃሚነት ፍትሐዊ መሆን እንዳለበት በአጽንኦት ተመክሮበታልም ብለዋል።
ኢትዮጵያም በብልጽግና ፓርቲ በኩል ጠንካራ የአብሮነት አቋሟን አሳውቃለች ነው ያሉት አቶ አዲሱ።
የብልጽግና ፓርቲ ምክትል ፕሬዝደንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ዋና አስተባባሪ በአቶ አደም ፋራህ የተመራው የኢትዮጵያ ልዑክ በተሳተፈበት የብሪክስና አጋር ሀገራት ዓለም አቀፍ የፖለቲካ ፓርቲዎች ከፍተኛ አመራሮች የተሳተፉበት ፎረም በርካታ የቀጥታና የጎንዮሽ ውይይቶችም የተካሄደበት ነው ተብሏል።